ግን የደስታ ምንጭ ነው ብላችሁ የምታስቡት ሰው የሀዘናችሁ ምንጭ ሲሆን
ጨካኝ አንሁን። ከኔ በላይ ማንም የለም አንበል። ከኔ በላይ ቆንጆ፣ ከኔ በላይ ምሁር የለም። እኔን ታገኘ ምንንም ይተዋል፣ ምንንም ይረሳል፣ ደስተኛ ሆኜ እኖራለሁ የሰውን ደስታ ቀምቼ የምትሉ እህቶች፣ ወንዶችም ካላችሁ ወንዶች ከወንዶች ስለሚቀሙ በዚች እህታችን ህይወት እንድትማሩ ፈልጋለሁ። መጨረሻ ላይ ንግግሯን ማስገባላችኋለሁ። ሰው እዚህ ጋር ያልተገነዘበው ነገር አለ። እኔ ከሀቅ ጋር መቆም ነው የምፈልገው። እህታችን ኢክራም እንደምናውቀው ያንን ልጅ ስታገባ ያ ልጅ ደግሞ ልጆችና ፎዚያ ሚስቱ ነች። በነገራችን ላይ እኔ ሀገር ልጅ ነች ማለት ነው። መኮች የምትባል ሀገር ካወቃችሁ የዛ ሀገር ልጅ ነች። So ጎረቤታሞች ነን እና ስለ እሱ የእሱ ሚስት ደግሞ የኔ ጓደኛ ታውቃታለች። የኔ ጓደኛ ሀገሯ ልጅ ናት። ዜድዬ ብዙም ሰማኛለች እና እሷ ነግራኝ ነበረ። ምን የመሰለ የህፃን ልጅ ሚስት አለችው መሰለሽ፣ የእሱ ልጅ ወልዳ እዛ በችጋር እያቆራመደ የእሱ ልጅ በማሳደግ ነው ያለችው ምናምን እያለችን ነገረችው። በቀደም ተዝ በበለጠ በሰፊ ደግሞ አብራት የምትኖር ልጅ ከዱባይ ማለት በፊት አብራት የምትኖር አሁንም አብራት ያለች ልጅ ነገረችኝና ፎዚያ ትባላለች። በነገራችን ላይ በጣም ቆንጆ ናት። መጨረሻ ቪዲዮ ሳስገባው እያትማ ያኔ እነዚህ ልጆች እና እሷ የእሱ ሚስት ናቸው። እነዚህን ጥሎ ነው እንግዲህ ኢክራም ጋር የሄደው። ለዚህ ሁሉ ደግሞ ያበቃችው ኢክራም ነች። በነገራችን ላይ ሰው አሁን እያለ ያለው ኢክራም ተጎዳች፣ የሰው ዓይን ነው እንደዚህ ያረጋት፣ የሰው ዓይን አጥንት ይሰባብራል ምናምን። አዎ ይሰባብራል። ቆይ ስለ ኢክራም አያውቁም? የልጆች አባት ተተዳሩ አፈናቅላ ሚስቱና ልጆቹ በራብ እየተሰቃዩ ሚስቱ ደውላ ትዳሬን አትበትኝ ተይ ስትላት ብናገባሽ እኔ ወዶ ነው የመጣው፣ እኔን ስለሚያፈቅር ነው አንቺን ልጆችንም ጥሎ ወደ እኔ የመጣው ነው እኮ ብላ ያፌዘችባት እና ሙሉ ነገሩ ሰብቻለሁ። ስለዚህ እንደዚህ ብላ እኮ ነው ያፌዘችባት። ታውቃላችሁ፣ እሷ ሴት ሆና በሴት ላይ ኢክራም በፎዚያ ላይ ማለት ነው ይህን ያፌዘችው እና ኢክራም የስራዋን የመታት። አንዳንድ ሰው ያልተረዳለ ኢክሩዬ ምስኪን የሰው ዓይን ያንን መጥፎ ባል አግብተሽ የሰው ዓይን እንደዚህ ያደረገሽ እንዴ! የሰው ባል ስለወሰሽ የሰው የልጆች አባት ትዳር ስላፋረሽ አላህ ነው የስራሽን የሰጠሽ። ለምን አትሏትም? ይህንስ ለምን ትረስታላችሁ? መማር አለባት፣ ሌሎችም መማር አለባቸው። አሁንማ ከናካተው ሚዲያ ላይ መጣ በቃ gift ልመና፣ gift ስጦታ፣ አንዳንድ gift ይባላል ይለመናል። አሁን ደግሞ ይኸው በ game መልኩ ልትለምን game ልትጫወት ቀጠሮ ይዛለች ማለት ነው ከሚኪ ጋር። እና ዛሬ ልመና ላይ እንድትወድቂ ያደረገሽ ዛሬ እንደዚህ የሰው አፍ ነው የምትን ይሄ የሰው አይን ነው ምናምን የሚባለው ሁሉ የሰው አይን አይደለም። ስራሽን የመታሽ ሴት ሆነሽ በሴት ላይ ስትገቢ እኔም ብሆን እኔ ልንገራቸው አይደለም ኢክራም ምንም አንድ እህቴ የስጋ እህቴ የእናቴ አባቴ ልጅ ወላሂ ነው የምላችሁ፣ ወላሂ ወለዚ ነፍሲ ቢየዲላ ለምን ልጅ ኖሮ ልጄ አትሆንም በሰው ትዳር ገብታ የሰው ትዳር አበላሽታ ሰው አስፈትታ ገብታ ወስዋስ ሆና ከዛ በኋላ ያ ሰው አብራ ሳይኖር ትንሽ ቀን ብቻ እንትን ብሎ ቢፈታት እዛ አካባቢ ቢወረውራት ብታበድ ብትዘቀዘቅ ብትሞት ደግ ነው የምለው። ለምን የገዛ ልጅ አትሆንም? በሰው ደስታ ላይ የሰው ደስታን የቀማ ሰው ድህነትም ይገባዋል፣ መሰቃየትም በሽታም ይገባዋል። እሷ እኮ የፎዚያን ደስታ እኮ ነው የቀማችሁ እኮ። እሱ የሁለት ማስተዳደር ስለማይችል ኢክራም እንደምታገባው ሚስት አለ ልጅ አለ ሲላት ችግር የለውም ብላው ያኔ እሷን ከፈታህ ብላው እሺ ስትለው ማሊክ ሄዶ ሚስቱና ልጆቹን ጣለ፣ ሚስቱን ፈታ። ምን ትላላችሁ? ምክንያቱም ሁለት የመስተዳደር አቅም የለውም ሰውየው። ሰርግንም ደግሳ እሷን አገባችው፣ ቤትም የተከራየችው እሷ ነች። ወንድነቱን ብቻ ነው ያገኘችው። ስለዚህ እሱ ደግሞ ይሄን ሲያገኝ ጊዜ በቃ ወደ ኢክራም ዞረ ማለት ነው። ስለዚህ ወስዋሷ እሷ ናት። አዎ ወንድ ልጅ ካልፈለገ አይሄድም። ነገር ግን ተተወዘወዘ በገንዘብም በምንም ይሄዳል። ገሰር ደግሼ ላግባህ እንደዚህ ሲባል እንግዲህ ወንድ ነውና ሄደ ደግሳ ገባችው፣ አከሳሰረች። ታዲያ አሁን ብሯ ከስሮ በሱ ሰርግ ምናምን ፈልጋ እኮ ነው ያከሰረችው እኮ። ጉዳዩን የማታውቁ ካላችሁ ጠይቁ። ሚስቱ ይኸው አለችላችሁ። አሁንም ጠይቁ፣ ደውሉና አናግሯት እስኪ።
ጉዳን ኢክራምን ትሰማላችሁ። ብዙ ሰዎች አንጀታቸው አሮ ኢክራም የስራዋን የሰጣ ምናምን እያሉ ሲጽፉ ቲክቶክ ላይ ይሰድቧቸዋል። ጨካኝ ሴት ሆነሽ በሴት ላይ ምናምን ይላሉ። አይባልም፣ ልክ ናቸው። እኔም ብሆን እንደዚህ በጓደኛ ማለት በአንድ ሴት ትዳር ላይ ገብቼ አስፈትቼ እሷን እኔ ባሏ ወስጄ ከዛ ባልየው አሰቃይቶ ቢለቀኝ ሳለቅስ ፋንዲሻ የሚስኪን እንርዳም ማለት የለባችሁም። ደግ ሆነች፣ የስራዋን አገኘች። ሴትን አስለቅሳ በሴት ላይ ገብታ አላህ የስራዋን ሰጣ። ደም እንባ ታልቅስ ነው የሚባለው። መማር አለባት አልቅሳ። እንዴ ምን ነካችሁ? ባለትዳር ላይ ሄደን ጥፊት እያልን ልጆችና ትዳርን ማስበተን ወንድ ነው እሱ ይፈተናል። እንዴ ብር እሰጥሃለሁ ገስራ ገባሃለሁ ሲባል እንግዲህ እንዴ ከባድ እኮ ነው፣ ፈተና ነው። ጠንካራ ወንድ ካልሆነ በስተቀር። ስለዚህ በሰው ትዳር ፊት የምትሉ ሰዎች ተጠንቀቁ። እኔ እዚህ ራሱ እዚህ የምኖርበት ሀገር ላይ በጣም መወዳት አለች ጓደኛ ማለት በጣም መወዳት ወላሂ ነው የምላችሁ። ሲያመኝ እንኳን ጁስ እየፈጨች የምታጠጣኝ እሷ ታህት ነው የምትሰራው። ፎቅ እየመጣች ስራውን ሁሉ የምትሰራልኝ በጣም የምትወደኝ ከምላችሁ በላይ ማለት ነው። ከውጭ ሳይቀር ጁስ እያስመጣ ምን ብዬ ልንገራችሁ፣ እንደሷ የሚንከባከበኝ የለም። ቦርሳው ምኑ ምኑ በቃ ሱቅ ወጥታ ገዝታልኝ ነው የምመጣው። በጣም ነው የምትወደኝ። ምንም አድርጋኝ አታውቅም አሚና፣ ወላሂ ነው የምላችሁ። በሰው ሚስት ላይ ገባች እና ገባች። መጀመሪያ ይሄ ያገባልኝ ዘመዷ ነው እና እሱ ጋር በዝምድና ትቀራረባለች። እሱ ሚስት አለ፣ ሶስት ልጅ አለው። ሩቅያ ትባላለች ያችኛዋ ሚስቱ ማለት ነው። ያንንም እያወቀች ከሩቅያ እኔን አስበልጦ ወዶ ነው ልጅ ቢኖረው ምን ቢኖረው ምን አገባኝ ብላ አገባችው። ያገባችው ጊዜ ደግሞ ያችኛዋ ለምን ያገባብኛል ብላ ተናዳ ፍታኝ አለችው። ፈታ። አሁን ከዚች ጋር እየኖረ ነው ከሩቅያ ጋር። ነገር ግን ማለት ነው በየቀን ደም እንባ ነው የሚያስለቅስ። አንቺ እኮ ነሽ ከልጅ እናት ያለያየሽኝ ከሶስት ልጆች የጋበታት ነሽ። አሁን እችኛዋ ወልዳለች። የወለደ ጊዜ በተለይ ጥልት ታረጋት። ትዳሬን በአንቺ ሰበብ በተንኩኝ። የመጀመሪያው እኮ ሩቅያ ትሻለኝ ነበር። በቃ ፊቷ ማዳት በማዳት እኔ አሁን አላወራትም። አኩርፊያታለሁ ብላችሁ ታምናላችሁ? እኩርፍ በቃ ገና ለገና በእሷ ገባች የተባልኩ ቀን ደውዬ እውነት ነው አገባሽው አገባሽው ሳይመን አዎን አለችኝ። Okay እሺ ብዬ እዛን ቀን block አረኳት። አሁን ታች ወደ ውጭ ወደ ሀዋይ ስሄድ ምናምን ባያት ምን ብላት አላናግራትም። ደግነቱ እኛ በሌላ በር ነው የምንወጣው፣ ግን በሷ ባለችበት ልወጣ ልንገናኝ እንችላለን። ግን እኔ ማግኘት ስንኖር በሌላ ነው የምወጣው። ብሞት አላናግራትም። ባለፈው ዙባላ ጥዬ ስመለስ ዙባላ ጥግብ ስጠራይ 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 ፋንዲሻ እያለች እንደው ባላየለም አልኳት። እንዳኮረፍኳ ምናምን ታውቃለች። ያኔ መጀመሪያም ስቦልካት ዋትሳፕ ላይ record አድርጌላታለሁ። ባለጌ ስራሽን ይስጥሽ ምናምን ብዬ ከሷው ጠይቄ አሁን ስትለኝ መጀመሪያ ከሰው ሰምቼ በቃ እንደዚህ እኔ እንደዚህ ነኝ። ምን ብወድሽ ምን ብታደርጊልኝ ምን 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 አይደለም ማንም እናቴ አይፍረድና እንደው አባቴ ጋር ተፋታ በሌላ ሴት ላይ በትዳር ብገባ እናቴን እጠላለሁ። እውነቱን ልንገራችሁ እኔ እንደው በሰው ትዳር የሚገባ ሴት በጣም ነው የምጠላው። እንደ ጭቅቅት ነው የማየው። እኔ እንኳን እንደዛ ባረግ ሰው ልጅ አዋርዶ ቢለቀኝ ደስታዬ ይገባኛል። ሴት ሆነን በሴት ደስታ መቀማት፣ ሴት ሆነን በሴት መጨከን፣ ሴትነት ትርጉሙ ምንድን ነው? ሴት ማለት እኮ የራሴን ህመም እህቴን እንደሚያማት ማሰብ። እኔ በባሌ ላይ ሴት እንዲገባብኝ እንደማልፈልግ ሁሉ በትዳሬ ሌላዋም ሴት አትፈልግም። እንደዚህ ብለን ለምንድን ነው የማናስበው? በቃ እኔ ቆንጆ ነኝ አሁን ላይ እሷ ወልዳለች ተቆረማምዳለች እኔን ታገኘ አይኑን አያሽም ብላችሁ ጠጋ ጠጋ ብላችሁ ባለትዳር ወንድ ላጥ ትዳሩን ብልሽት ከዛ አውጥቶ እንደዚህ ሲወረውራችሁ እየመጣችሁ በየሚዲያ አንዴ gift ስጡኝ፣ አንዴ game ልጫወት ነው እንድትሰጡኝ ችጋራም ሁላ። ከዛ እያለቀሱ ደግሞ የሰው አይን የሰው አይን የመዳም ቅመሞች አይን የመዳም ቅመሞች አይን። ኧረ እባካችሁ የሰው አይን ስራዋን የመታት ወደ ሰው አይን አታሳቡ። ሴት አስለቀሴ ፎዚያን አስለቀሴ ከነ ልጆቿ። አላህ ደግሞ በቃ እሷን አሳመማትም ሀገርም ማስገባትም የስራዋን የእጇን ያገኘችው ኢክራም። ይህን ቆራርጣችሁ ቲክቶክ ላይ ፖስቶ የእጇን ያገኘችው። ከኢክራም ህይወት ሴቶች ተማሩ። የሰው ትዳር አትበት።